ደግሞ በመንግስትም በገቡት በነሰኚ በኩልም ለህዝብ ግልጽ ያደርጋሉ የሚል ተስፋ አለ። የሆነ militant፣ የሆነ የታጠቀ ሰው በረሃ ስለሄደ ስለተመለሰ አይደለም ሰላም የሚመጣው። የህዝብ ጥያቄ አለው ወይ? ጥያቄውስ ምንድን ነው? ያንን ሀገሪቷ መንግስት፣ መንግስት ብቻ አይደለም፣ የሚመለከተው አካል በሙሉ እንዴት treat አደረጉት፣ እንዴት ተቀበሉት፣ እንዴት አስተናገዱት? የህዝብ ጥያቄ ከተመለሰ ሰላም ይመጣል። Calculation ሌላ የለውም። አንድ ጊዜ ትዝ ይለኛል፣ ሟቹ ጠቅላይ ሚኒስትር መለስ ዜናዊ ከሽግግር መንግስት በኋላ ኦነግ ተዳክሞ ከሀገር አልወጣም። እዛን ጊዜ interview ሲሰጡ ኦነግ ነው፣ ኦነግ ተኩስ አቁሜ ለመደራደር ወስኛለሁ ሲል እንደ ማፌዝ አሉና ጠቅላይ ሚኒስትር መለስ አይ ተኩስ ካቆመ በኋላ ቆይቷል እኮ፣ ከአሁን በኋላ ተኩስም የለም አሉ። የህዝብ ጥያቄ ካለ ግን ሌላ ጊዜ ይመጣል ተኩስ። የዛሬ 10 ምናምን ዓመትም አንድ group ከቦረና አካባቢ ኢህአዴግ እያለ ወደ 15 ዓመት ነው 12 3 ዓመት ሆነ መሰለኝ፣ የቦረና ያለው የኦነግ ሰራዊት አዛዥ አብደታ ባስሬ የሚባል መጣና ለመንግስት እጅ ሰጠ። ትንሽ ሰራዊት ሲቀር አብዛኛውን ይዞ መጣ። በጣም ጥቂት ሲቀሩ interview ውን ሰማ። ከዛሬ በኋላ የኦሮሞ ነጻነት ሰራዊት የሚባል የለም አበቃ አለ። ግን አላበቃም። የሚያበቃውና ሰላም የሚመጣው ህዝብ ጥያቄ አለው ወይ? ያ ጥያቄው እንዴት አስተናገድነው? መልስስ ተገኘ ወይ በሚል እንጂ ሁሉም አሁን ኦሮሚያ ውስጥ ያለው ኦሮሞ ነጻነት ሰራዊት አንድም ሳይቀር በአንድ ቀን አሁን የቀረ አለ ታውቃለህ አይደለም? አብዛኛው የቀረ ነው። እሱ በሙሉ እነመሮ ቢመጡ ሰላም አይመጣም። ሰላም የሚመጣው የህዝብን ጥያቄ በአግባቡ በመመለስ ብቻ ነው።